ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲታቸው ላይ? መን ላ የሽኩር ናስ፣ ሰዎችን የማያመሰግን የሆነ ሰው ላ የሽኩር ላህ፣ አላህን አያመሰግንም። እኛም እንዲሁ ወንድሞቻችንን እናመሰግናለን። ወንድማችን መሐመድ ሙራድን እናመሰግናለን። በወንድሞቹ ስለተደሰተ እኛም በሱ ተደስተናል፣ በእናንተም ተደስተናል፣ በሁላችሁም ተደስተናል። ኑሽሂዱኩም አነና ኑሂብኩም ፊላህ፣ ለአላህ ብለን ሁላችሁንም እንወዳችኋለን። ዚያራ ብዙ ጥቅም አለው። ከነዛ ጥቅሞች መካከል መሐባን መዋደድን መጨመር ነው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ላ ተድኹሉ ልጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሓቡ። ጀነት አትገቡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ተሓቡ፣ እስከምትዋደዱ ድረስ ጀነትን አትገቧትም አሉ። ወላ ትኡሚኑ አይ ወላ የክሙሉ ኢማኑኩም፣ ኢማናችሁ ደግሞ ሙሉ ሊሆን አይችልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ተሓቡ፣ እስከምትዋደዱ ድረስ ኢማናችሁ ሙሉ ሊሆን አይችልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አወላ አድሉኩም ዐላ ሸይእን ፈዐልቱሙሁ ተሓበብቱም፣ የሆነ ነገር አላመላክታችሁምን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢን ፈዐልቱሙህ፣ ያን ነገር ከሰራችሁት ተሓበብቱም፣ ውዴታችሁ፣ መዋደዳችሁ፣ መተሳሰባችሁ የሚጨምርላችሁ የሆነ ነገር አላመላክታችሁም ያን ነገር ከሰራችሁት? ቃለ الصحابة الكرام በላ ያ ረሱላላህ፣ እንዴታ ንገሩን እንጂ ብለው ነብዩ ሰሃቦቹ ለዕልም ለኸይር የጓጉ ስለነበሩ አሉ። ከዛ ነብዩ ዓለይሂ ሰላቱ ወሰላም አፍሹ ሰላመ በይነኩም፣ በእናንተ መካከል ሰላምን አብዙ፣ መሰላለምን መዘያየርን አብዙ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሰላም አሰላሙ ዓለይኩም ወራህመቱላሂ ወበረካቱ ስትለው ወንድምህ ጋር ያለው ፍቅርህ ውዴታ ይጨምራል። ሂደህ እዛ ስትዘይረው هذا من باب الأولى إخواني في الله. فالزيارة لها فضائل، ومن تلكم الفضائل ما ذكرنا به أخونا جزاه الله خيرا. ወንድማችን የጠቀሰልን ብዙ ፈዳኢሎች አሉ። ዋናው ሊጠቀስ የሚገባው ፈዲላ ነይሉ መሐበት الله سبحانه وتعالى፣ የአላህ سبحانه وتعالى ውዴታ ማግኘታችን ነው። قال الله سبحانه وتعالى كما في حديث القدسي وجبت محبتي للمتجالسين فيها والمتبادلين فيها والمتزاورين فيها. አላህ سبحانه وتعالى ምን ይላል በሐዲስ القدስ ላይ? ለኔ ብለው የሚቀማመጡ ሰዎች፣ ለኔ ብለው የሚዋደዱ ሰዎች፣ ለኔ ብለው የሚሰጣጡ ሰዎች፣ ለኔ ብለው የሚዘያየሩ ለሆኑ ሰዎች የኔ ውዴታ ዋጅብ ሆኗል ይላል አላህ Subhanahu Wa Ta'ala። የኔ ውዴታ ተረጋግጦላችኋል፣ ዋጅብ ሆኖላችኋል። إن الله سبحانه وتعالى لا يجب عليه أحد، إنما هذا تفضل من الله سبحانه وتعالى وتكرم علينا. አላህ ላይ ማንም ዋጅብ ግድ የሚያደርግበት የለም። ነገር ግን ከችሮታው ከራህማው ከእዝነቱ እኛ ለኔ ብለው የሚዋደዱ፣ ለኔ ብለው የሚቀማመጡ፣ ለኔ ብለው የሚሰጣጡ፣ ለኔ ብለው የሚዘያየሩ የሆኑ ሰዎችን አላህ ወዳቸዋለሁ አለ። ስለዚህ አላህ የሚወደልን አላህ ያንን ስራ ከሰራን የሚወደን የሆነን ስራ እየሰራን ነው ማለት ነው። ኢዛ አሐበና አላህ፣ አላህ ከወደደን نلنا الخيرات في الدنيا والأخرى፣ ዱንያ ላይም አኺራም ላይ ኸይሮችን አገኘን በአላህ ፍቃድ። ምክንያቱም አላህ Subhanahu Wa Ta'ala ብሎ ማለት قال النبي عليه الصلاة والسلام يمين الرحمن ملأى፣ የአላህ ቀኝ እጁ ሙሉ ናት አሉ ነብዩ ዓለይሂ ሰላቱ ወሰላም። ላ ቱቂضها ነፈቃ፣ ነፈቃ መስጠት አትቀንሳትም፣ የአላህን እጅ አይቀንሰውም አሉ ነብዩ ዓለይሂ ሰላቱ ወሰላም። የአላህ እጅ ሙሉ የሆነ ነው። አላህ Subhanahu Wa Ta'ala ምን ይላል በሐዲስ القدسي? يا عبادي لو أن أولكم وآخركم وجنكم وإنسكم قاموا في صعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر. አላህ Subhanahu Wa Ta'ala በዚህ ሐዲስ ላይ በዚህ ሐዲስ ቁድሲ ላይ ምን ይላል? እናንተ ባሮቼ ሆይ መጀመሪያችሁም መጨረሻችሁም ሰዋችሁም ጅናችሁም ብትሰበሰቡ አንድ ሜዳ ላይ ብትቆሙና ሁላችሁ እኔን ብትጠይቁኝ ከዛ ያንን ጥያቄያችሁን ብሰጣችሁ አለ አላህ Subhanahu Wa Ta'ala ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። ልክ ባህር ሲገባ መርፌ የሚቀንሰውን ያህል እንኳን አይቀንስብኝም ያን ሁላ ሰው የፈለገውን ቢሰጥ ብሏል አላህ Subhanahu Wa Ta'ala። አላህ ከወደደን ቸር የሆነ ጌታ ነው። አላህ ከወደደን ለጢፉን فهو لطيف وهو خبير وهو عليم وهو حفيظ لعباده። አላህ Subhanahu Wa Ta'ala አዋቂ የሆነ ጌታ ነው። ጥበበኛ የሆነ ጌታ ነው። ሰጪ የሆነ ጌታ ነው። ለጋስ ረዛቅ የሆነ ጌታ ነው። አላህ ከወደደን ኒልና الخيرات كلها كما ذكر لنا أخونا حفظه الله تعالى ወንድማችን እንደጠቀሰልን ሐታ የአንተ ጠላት የአላህ ጠላት ይሆናል። ሐታ የአንተ ጠላት የአላህ ጠላት ይሆናል። አንተን የሚሟገት፣ አንተን ጠላት አድርጎ የሚይዝ፣ አንተን የሚያስቸግር ሰው የአላህ ጠላት ሆኖ አላህ Subhanahu Wa Ta'ala ጦርነቱን ያውጅበታል ማለት ነው። ልክ እንደዚሁ አላህ ከወደደህ መላእክቶች ሁሉ ወደዱ። አላህ ከወደደህ መሬት ላይ ቀቡልን መቀበልን የበላይነትን ታገኛለህ። ከማ في الحديث الذي ذكره الأخ ወንድማችን በጠቀሰው ሐዲስ ላይ ማለት ነው። إذا أحب الله عبدا نادى جبريلا أني أحببت فلانا فأحبه፣ እኔ እከሌን ወድጄዋለሁና ውደደው ብሎ አላህ Subhanahu Wa Ta'ala ጅብሪል ይጠራል። فينادي جبريل في أهل السماوات فيقول أن الله سبحانه وتعالى أحب فلانا فأحبوه فيحبونه ثم يوضع له القبول في الأرض። ከዛ ጅብሪል ይጠራል ሰማይ ላይ ላሉ ሰዎች በሙሉ ምን ይላል? እናንተ ሰዎች፣ እናንተ መላእክቶች ሆይ፣ የሰማይ ሰዎች ሆይ፣ የሰማይ ፍጥራኖች ሆይ ምን ይላል? አላህ ይሄንን ሰውዬ ስለወደደው እናንተም ውደዱት። ከዛ መሬት ላይ ቀቡል መቀበል፣ ያኒ ንግግሩ ተቀባይነት፣ ስራው ተወዳጅነት፣ ባህሪው አላህ በቃ ሰዎች በሙሉ እንዲቀበሉት ይሆናል ማለት ነው። ለምንድን ነው ያ? አላህ ከወደደ። አሁን እኛ እየሰራን ያለነው አላህ የሚወድልንን የሆነን ስራ ነው። ኸይር ስራ ወሊላሂ አልሐምድ። አላህ መረጠን ይሄን ነገር ማለት ነው። ኢኽዋኒ ፊላህ ወላ ነንሳ አን ነሽኩረ አኻና አባ ዐብዱራህማን፣ ወንድማችን አቡ ዐብዱራህማን ያወሱልንን ኸይር ልክ እንደዚሁ አንረሳም። ጀዛሁ ላሁ ኸይረን ወነፈዐኒ አላሁ ወኢያኩም ቢማ ሰሚዕና። وإن كان لابد من القول ومن الكلام فنتذاكر حول عبادة عظيمة، حول عبادة عظيمة وقد خلقنا لها، خلقنا للعبادة وما خلقت الجن والإنس إلا ليعبدون، يعبدوني وحدي، أي يعبدوني وحدي። አላህ Subhanahu Wa Ta'ala ለዒባዳ ነው የፈጠረንና ከዒባዳ አይነቶች አንደኛውን መርጠን እንጠቃቀስ፣ እንተዋወስበት። اخترت لكم عبادة عظيمة تحلى بها الأنبياء والمرسلون والصالحون من بعدهم። ከዒባዳ መካከል አንደኛውን መረጥን እንምረጥላችሁ። ነቢያቶች የተዋቡበት፣ ሷሊሆች የተሞገሱበት፣ የተጽናኑበት፣ የበረቱበት የሆነ ኸይር የሆነ ዒባዳ አላ ወሁወ ዒባደቱ ሶብር። ሶብር የተባለ ዒባዳ አይነት ነው። መጽናት፣ ሶብር ማድረግ፣ መታገስ። ኢኽዋኒ ፊላህ فالصبر له منزلة عند الله سبحانه وتعالى عظيمة، ومن تلكم المنزلة أن الله سبحانه وتعالى جعل له أجورا عظيمة. እጅግ በጣም ብዙ የሆነ አጅርን አደረገለት። بل لم يقدر بل لم يوكل ذلك، لم يوكل الله سبحانه وتعالى ذلك إلى ملك مقرب ولا إلى أحد من المخلوقين، بل أوكله الله سبحانه وتعالى إلى نفسه الكريمة. قال الله سبحانه وتعالى إنما يوفى الصابرون أجرهم بغير حساب. እነዛ ሶባሪዎች ይላል አላህ Subhanahu Wa Ta'ala አጅራቸው የሚሰጣቸው አጅራቸው የሚሞላላቸው የውመል ቂያማ ቢገይሪ ሒሳብ፣ ያለ ሂሳብ፣ ያለ ልኬት፣ ያለ ሚዛን፣ ያለ ሰፈራ፣ ያለ ቆጠራ ነው የሚሰጣቸው ይላል አላህ Subhanahu Wa Ta'ala። ተኸየል ያ አኺ الكريم لو كنت بين يدي ملك كريم፣ ቸር የሆነ ንጉስ ፊት ለፊት ብትሆን ያለ ሂሳብ መኽዘን ገብተህ የፈለግከውን ውሰድ ብትባል ስንት መኪና ትወስዳለህ? ስንት ህንፃ፣ ስንት መሬት፣ ስንት ስንት። አላህ ቤተሰብ ቢላ ሂሳብ ያለ ሂሳብ ነው ሶባሪዎች አጅራቸውን የሚያገኙት ማለት ነው። ኩሉ ዐመል ኢብን አደም ሊነፍሲሂ ኢላ الصوم ወአና አጅዚ ቢህ። አላህ Subhanahu Wa Ta'ala ስለ ጾም ሲናገር ጾም ብሎ ማለት ሶብር ነው። ሶብር ሐላል የሆነልህን ምግብ፣ ሐላል የሆነልህን መጠጥ፣ ሐላል የሆነልህን ባለቤትህን፣ ሐላል የሆነልህን ነገር በሙሉ ያንን ለአላህ ስትል መሶበርና መተው ትልቅ የሆነ ሶብር ነው ጾም ብሎ ማለት። ከዛ ስለዚህ ስለ ጾም ሲናገር ምን አለ? ኩሉ ዐመል ኢብን አደም ሊነፍሲሂ፣ ሁሉም የሰው ልጅ ስራ በሙሉ ለራሱ ነው የሚሰራው፣ ኢላ ጾም፣ ጾም ሲቀር አለ አላህ Subhanahu Wa Ta'ala። ፈአና አጅዚ ቢህ፣ ጾምን እኔ ነኝ አጅሩን የምሰጠው፣ ማንም አይደለም፣ ማንም መላእክት አይደለም፣ ማንም አያውቅም። የጾም አጅር ስንት ነው? ማንም መላእክት አያውቅም፣ ማንም ፍጡር አያውቅም።
አላህና አላህ ብቻ ነው የሚያውቀው። ምክንያቱም ጾም ብሎ ማለት ሶብር ስለሆነ حبس النفس። إخواني في الله، فالصبر له أنواع ثلاث يذكرونها العلماء። ጾም ብሎ ማለት ሶስት አይነት ነው። ምንድነው ሶብር ብሎ ማለት? ለሶስት ይከፍሉታል ዑለማዎች። أولا الصبر على طاعة الله سبحانه وتعالى፣ አላህ ባዘዘብን ላይ መሶበር። هذا أشرف أنواع الصبر፣ ከሶብር አይነቶች መካከል ከፍና ላቅ ያለ ደረጃ ያለው ሶብር ነው። صبر على طاعة الله سبحانه وتعالى، تعبد الله سبحانه وتعالى على برهان من الله سبحانه وتعالى، وتعلم أن الله سبحانه وتعالى أعد لك ثوابا وأجورا عظيمة، وتعلم أن الله سبحانه وتعالى يرضى لك ذلك، وتعمل هذه الطاعات على بينة من الله سبحانه وتعالى، متبعا لرسول الله صلى الله عليه وسلم ومخلصا لله سبحانه وتعالى. النوع الثاني وهو الصبر عن معصية الله سبحانه وتعالى، الله كما مصبر ነው።